ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ሰበር ዜና ተሰምቷል። ከመካከለኛው ምስራቅ በተለይም በብዙዎች ዘንድ ሲፈራና ሲጠበቅ የከረመው የሄዝቦላና የእስራኤል ውጊያ መጀመሩን ተሰምቷል። በዚህም የሄዝቦላ ኃይሎች እጅግ በርካታ ቁጥር ያለው ሚሳይሎችና ድሮኖችን ወደ እስራኤል አከታትለው እየተኮሱ ይገኛሉ። የእስራኤል ኃይሎችም በተሰጣቸው ትዕዛዝ መሰረት ከ100 በላይ በሚሆኑ ጀቶች በሊባኖስ ውስጥ በሄዝቦላ ኃይሎች ላይ የአየር ድብደባ እያደረጉ መሆናቸው ተሰምቷል። እስራኤል አስቸኳይ ጊዜ አዋጅ አውጃለች። ወደ እስራኤል የሚገቡም ሆነ የሚወጡ ሁሉም አይነት በረራዎች ሙሉ በሙሉ መቋረጣቸው ተሰምቷል። ከእስራኤልና ከሊባኖስ በኩል አሁን እየተሰጡ ያሉ ሰበር መረጃዎችን ወይም መግለጫዎችን የመገናኛ ብዙሃንም በጉዳዩ ዙሪያ እያወጡ ያሉትን መግለጫዎች በስፋት የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ ቲክቶከሩ ዮሐንስ ዳንኤልን ጨምሮ 6 ተጠርጣሪዎች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ገልጾ በስድስቱም ተጠርጣሪዎችም ላይ የሽብር ወንጀል ምርመራ እንደከፈተባቸው ገልጿል። በጉዳዩ ዙሪያ ማለትም ከሰሞኑ በማህበራዊ ትስስር ገጾች መነጋገሪያ በሆነውና በአውሮፕላን ውስጥ የተፈጠረውን ክስተት አስመልክቶ ነው የፌዴራል ፖሊስ ከደቂቃዎች በፊት መግለጫ የሰጠው። የፌዴራል ፖሊስ ምን አለ በክስተቱ ዙሪያ፣ በቁጥጥር ስር የዋላቸው ስድስቱ ሰዎችስ ማናቸው የሚለውንና ዝርዝር ጉዳዩን እንዲሁ የምናደምጠው ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ዝርዝር መረጃዎች በየሰዓታቱ ልዩነት ወደ እናንተ ይደርሳሉ። አብረን እንከታተለው። በቅድሚያም ከሰሞኑ በማህበራዊ ትስስር ገጾች በሰፊው መነጋገሪያ የነበረውንና የፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው 6 ተጠርጣሪዎች ላይ በቁጥጥር ስር አውሎ የሽብር ወንጀል ምርመራ እንደጀመረ ከደቂቃዎች በፊት ባወጣው መግለጫ አስታወቀ። ፌዴራል ፖሊስ እንዳለው ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይ በቁጥጥር ስር አውዬ የሽብር ወንጀል ምርመራ ጀምሬያለሁ ሲል አስታውቋል። በቁጥጥር ስር ያዋላቸውና ምርመራ የጀመረባቸውንም ወጣቶች በስም የዘረዘረ ሲሆን አንደኛ ዮሐንስ ዳንኤል በርሄ፣ ሁለተኛ አማኑኤል መውጫ አብርሃም፣ ሶስተኛ ናትናኤል ወንዶሰን ሹሜ፣ አራተኛ ኤልያስ ድሪባ በዳኔ፣ አምስተኛ ይዲዲያ ነጻነት አበበና ስድስተኛ እሌኒ ክንፈ ተክለአብ የተባሉ ተጠርጣሪዎች ናቸው ብሏል የፌዴራል ፖሊስ። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድደው ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል በመግለጫው። የፖሊስ ምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ይህንን አይነት ተግባር የፈጸሙት ከጸረ ሰላም ኃይሎች ተልእኮ ተቀብለው ሊሆን ይችላል በሚል በዚህም በሽብር ወንጀልም የፌዴራል ፖሊስ እንደጠረጠራቸው ገልጾ ምርመራው ሁሉን አቀፍና ሰፊ መሆኑን ገልጿል። ፖሊስ በመግለጫው እንዳለው ከሆነ በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ነገር ግን እነርሱ ድብቅ አጀንዳቸውን ለማሳካት የአሻፈረኝ ማለታቸውን ተከትሎ ምርመራ መዝገቡ ሰፊ እንዲሆንና በሽብር ወንጀልም እንዲታይ አስገድዶታል ብሏል። እንደ ኢትዮጵያ ቴሌቪዥን ዘገባ ከሆነ ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባ የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለሆነ የፌዴራል ፖሊስ ወንጀል ምርመራ ቢሮ ይህንን ጉዳይ በቀላሉ እንደማይመለከተው ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ 6 ተጠርጣሪዎች ቢሮው በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት እንደሚያቀርባቸውም ለማወቅ ተችሏል። በሌላ ዜና በመካከለኛው ምስራቅ በሰፊው ሲፈራ የነበረው የሄዝቦላና የእስራኤል ውጊያ መጀመሩ ተሰማ። ሄዝቦላ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዡ ላይ የተፈጸመውን ግድያ ለመበቀል በሚል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖችን በመተኮስ ውጊያ መጀመሩን አመልክቷል። የእስራኤል ጦር ወደ ድንበር ዘልቆ በመግባት በአየር ድብደባ እያደረገ እንደሚገኝ ከአካባቢው የሚወጡ መረጃዎችና የእስራኤል ጦር በሰጠው መግለጫ አስታውቋል። የእስራኤል መንግስት የሀገሪቱ አየር ኃይል ተዋጊ ጀቶች የሊባኖስን ድንበር ጥሰው በመግባት በሊባኖስ ውስጥ በሚገኙ የሄዝቦላ ኢላማዎችን እየደበደቡ መሆናቸውን ዛሬ ማለዳውን ባወጣው መግለጫ አስታውቋል። በሌላ በኩል ሄዝቦላ ደግሞ በሰጠው መግለጫ የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ በመቶዎች የሚቆጠሩ ሮኬቶችና ድሮኖችን ወደ ሰሜናዊ እስራኤል በከፍተኛ ሁኔታ ማስወንጨፉንና በእስራኤል ላይ ጥቃት እየሰነዘረ እንደሆነ አስታውቋል። የእስራኤል መከላከያ ሚኒስትር ዛሬ ንጋት ላይ ባወጣው መግለጫ እንዳስታወቀው ከሆነ ወደ እስራኤል ሚሳኤሎችን እና ሮኬቶችን በመተኮስ የሚደረጉ እንቅስቃሴዎች መታየታቸውን ተከትሎ ራስን የመከላከል እርምጃ ከእስራኤል በኩል ተወስኖ ተጀምሯል ያለ ሲሆን በሊባኖስ ውስጥ የሚገኙ የሄዝቦላ ኢላማዎች ላይ ከፍተኛ የአየር ድብደባ እየተደረገ እንደሚገኝ አስታውቋል። ይህንን ስጋት ለመቀልበስ በሚል በተደረገ ራስን የመከላከል ተግባር IDF ወይም የእስራኤል መከላከያ ኃይል በእነዚህ ኢላማዎች ላይ የአየር ጥቃት እየፈጸመ ይገኛል ብሏል። የእስራኤል መንግስት ጥቃቱን መውሰድ ከመጀመሩ በፊት ሰላማዊ ሰዎች ሄዝቦላ ከሚገኝባቸው አካባቢዎች እንዲርቁ አስቀድመን በአየር ማሳሰቢያ ሰጥተናልም ብሏል። በኢራን የሚደገፈው ይኸው የሂዝቦላ ቡድን ከዚህ ቀደም ከኢራን ጋር በጋራ ሆኖ ይህንን የበቀል እርምጃ እንደሚወስድ የተጠበቀ ቢሆንም ኢራን ይህንን ጥቃት ከማድረስ መቆጠቧን ተከትሎ ወይም በሐሳብ ለውጥ ወይም ማዘግየቷን ተከትሎ መገናኛ ብዙሃን ብዙ ሲናገሩ የቆዩ ቢሆንም ሂዝቦላ ግን ከቀናት በፊት ብቻውንም ቢሆን የበቀል ጥቃቱን ከመውሰድ እንደማይመለስ አስታውቆ ነበር። እስራኤል ከሳምንታት በፊት የቡድኑን ከፍተኛ የጦር መኮንን መግደሏን ተከትሎ ሂዝቦላ ከዛሬ ነገ ጥቃት ይከፍትብኛል ያለችው እስራኤልም በከፍተኛ ሁኔታ ስትዘጋጅና አጋሮቿን ወደ ቀጠናው እንዲጠጉና በእስራኤል ላይ የሚከፈተውን ማጥቃት በጋራ እንዲከላከሉ ስትጠይቅ ቆይታለች። ከዚህ በተጨማሪ እስራኤል የሐማስ የፖለቲካ ቢሮ ኃላፊ የሆኑት እስማኤል ሃኔን በኢራን መዲና ቴህራን መግደሏን ተከትሎ በመካከለኛው ምስራቅ ሰፊ የሆነ ጦርነት መቀስቀሱ አይቀሬ ነው ሲባል ሲፈራ ቆይቶ ነበር። የሄዝቦላን እጅግ በርካታ የሆነ የሚሳኤልና የድሮን ጥቃቶችን ተከትሎ ዛሬ ንጋት ላይ በሰሜናዊ እስራኤል በሚገኙ አካባቢዎች የማስጠንቀቂያ ደውሎች በከፍተኛ ሁኔታ እንዲደወሉ ተደርጓል። የእስራኤል መከላከያ ኃይል ወደ 100 የሚጠጉ የጦር ጀቶቹ አሁን ላይ እየተሳተፉ በሚገኙበት የአየር ድብደባ በ40 የተለያዩ የሊባኖስ አካባቢዎች ላይ የአየር ድብደባ መጀመሩንና በርካታ የሚሆኑ የሄዝቦላ የሮኬት ማስወንጨፊያዎችን አውድሜያለሁ ብሏል። የእስራኤል የጦር ጀቶች የሄዝቦላን የሰው አልባ አውሮፕላኖች አየር ላይ ሲያወድሙ የሚያሳዩ የተለያዩ ምስሎች አሁን በእስራኤል ቴሌቪዥንና በሊባኖስ ቴሌቪዥን ደግሞ የሊባኖስ ኃይሎች ማለትም የሄዝቦላ ኃይሎች በከፍተኛ ሁኔታ ጥቃት ሲሰነዝሩም ያሳያል። ሁለቱ ኃይሎች በወሰዷቸው ወታደራዊ እርምጃዎችን ተከትሎ በሰውና በንብረት ላይ የደረሰውን ጉዳት መጠን እስካሁን እንዳልታወቀ ከአካባቢው የሚሰራጩ መገናኛ ብዙሃን ዘገባዎች ያመለክታሉ። እንደ እስራኤል መከላከያ ኃይል ከሆነ ሄዝቦላ ከ150 በላይ ተተኳሾችን ከሊባኖስ ድንበር ወደ እስራኤል በከፍተኛ ሁኔታ አከታትሎ እየተኮሰ ሲሆን የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ እንዳሉት ከሆነ በምላሹ ደግሞ የእስራኤል አየር ኃይል በደቡባዊ ሊባኖስ የሚገኙ ኢላማዎች ላይ ድብደባ እየፈጸመ ይገኛል ብለዋል። በዚህም ከ100 በላይ የሚሆኑ የእስራኤል አየር ኃይል ጦር ጀቶች እየተሳተፉ እንደሚገኙ ገልጿል። ሄዝቦላ ደግሞ ዛሬ ረፋዱን ባወጣው መግለጫ እስካሁን ድረስ እየተደረገ ባለው ውጊያ 11 የእስራኤል ወታደራዊ ጣቢያዎችን ኢላማ አድርጎ ከ320 በላይ ሮኬቶችንና በመቶዎች የሚቆጠሩ ሰው አልባ በራሪ አውሮፕላኖችን ወይም ድሮኖችን ተኩሶ ከጥቅም ውጪ እያደረግኳቸው ነው ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የደህንነት ካቢኔያቸው አስቸኳይ ስብሰባን መጥራታቸው ታውቋል። የጠቅላይ ሚኒስትሩ ጽሕፈት ቤት ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ሁኔታዎችን በቴልአቪቭ ሆነው እየመሩ ነው ተብሏል። ከእስራኤልና ሐማስ ጦርነት በኋላ በመካከለኛው ምስራቅ ከፍተኛ ውጥረት መከሰቱን ተከትሎ እስራኤልና ሊባኖስ የተኩስ ልውውጥ እያደረጉ ቆይተው ነበር። ምዕራባውያንና በመካከለኛው ምስራቅ የሚገኙ ሀገራት ቀጠናውን ወደ ለየለት ጦርነት ሊያስገባ ከሚችል ማንኛውም እንቅስቃሴ እስራኤልና ሄዝቦላ እንዲታቀቡ ሲወተውቱ ቆይተው ነበር። የእስራኤልና የሄዝቦላ ጦርነት አይቀሬ ነው መባሉን ተከትሎ እንደ አሜሪካ፣ ዩናይትድ ኪንግደም፣ ካናዳ፣ ጀርመን፣ ፈረንሳይ ያሉ ምዕራባውያን ሀገራት ዜጎቻቸውን ከሊባኖስ በፍጥነት ሲያስወጡ ቆይተው ነበር። በሊባኖስ ያለው ውጥረት ከከፋ እኔም ዜጎቼን አስወጣለሁ ያለው የኢትዮጵያ መንግስት በውጭ ጉዳይ ሚኒስትሩ በኩል ከሳምንታት በፊት ዜጎቹን እንደሚያወጣ የሚያመለክት መግለጫ ሰጥቶ ነበር።
ዛሬ ረፋዱን የተከሰተውን ይህንን መጠነ ሰፊ የሆነውን የሂዝቦላን ጥቃት ተከትሎ የእስራኤል ካቢኔ በፍጥነት ወደ ስብሰባ መግባቱን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ ያስታወቀ ሲሆን፣ የእስራኤል መከላከያ ሚኒስትር የሆኑት ዮአቭ ጋለንት እስራኤል ራሷን ለመከላከል ሁሉንም ነገር ታደርጋለች ብለዋል። እስራኤላውያንን ከጥቃት ለመከላከል በሊባኖስ ውስጥ ኢላማውን የጠበቀ ጥቃት እያካሄድን እንገኛለን ያለው የእስራኤል ጦር በሊባኖስ ያለውን ሁኔታ በቅርበት እየተከታተለ እንደሆነም ገልጿል። ዜጎቻችንን ለመከላከል በእጃችን ያለውን ሁሉ መሳሪያ ለመጠቀም ወስነን ወደ ውጊያ ገብተናል ብለዋል። አብዛኞቹ የእስራኤል ጥቃቶችም በደቡባዊ ሊባኖስ ያሉ ኢላማዎች ላይ ያነጣጠሩ ቢሆኑም ጦሩ ስጋት ባለበት በየትኛውም የሊባኖስ ቦታ ከአሁን ሰዓት ጀምሮ ጥቃት እንዲሰነዝር ትዕዛዝ ተሰጥቶታል ብለዋል የእስራኤል ጦር ቃል አቀባይ በሰጡት መግለጫ። ጋለንት እንዳሉት የአስቸኳይ ጊዜ አዋጅ በመላው እስራኤል የታወጀ ሲሆን በቴል አቪቭ ወደሚገኘው ቤንጉሪዮን አውሮፕላን ማረፊያ የሚገቡና የሚወጡ በረራዎችም ሙሉ በሙሉ ተቋርጠዋል። እስራኤል በአየር ኃይሏ አሁንም በሊባኖስ ውስጥ ድብደባ እያካሄደች ሲሆን ሂዝቦላህም በምትኩ እጅግ በርካታ የሆኑ ሰው አልባ በራሪ አውሮፕላኖችንና ሚሳኤሎችን የማስወንጨፉን ጉዳይ በርትቶ ቀጥሎበታል። በሁለቱም በኩል ያለውን ጉዳይ በተመለከተ ዝርዝር መረጃዎች ይፋ ሲሆኑ ከሁለቱም በኩል ከሰዓታት በኋላ የማቀብላችሁ ይሆናል። በሊባኖስ ነዋሪ የሆናችሁ ኢትዮጵያውያንና በእስራኤል ነዋሪ የሆናችሁ ኢትዮጵያውያን ጥንቃቄ እንድታደርጉ ይመከራል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።